ተመልካቾቻችን ያው እንግዲህ በያላችሁበት በጣም ደስ የሚል ጊዜ እያሳለፋችሁ እንደሆነ ምኞታችን ነው። ቬሮኒካ አዳነ በጣም ምርጥ ወጣት ድምፃውያናችን ነች። ዛሬ ቀናችሁን እሁዳችሁን እያሳመረችላችሁ የምትገኘው እሷ ነች። እያሳመረችላችሁ ስንት ነው?
ታድዬ።
ስንት ፊደል ነው?
እያሳመረችላችሁ።
እያሳመረችላችሁ።
መጨረሻ ላይ ግን እኔም የምጠይቅህ ጥያቄ አለ። እሺ?
የምር? እሺ፣ ደስ ይለኛል። ውጭ መሆን አይችልም ነው ተመልካች ፊት?
አይ አይ አይ፣ ተመልካች ፊት የምጠይቅህ ጥያቄ አለው።
ነው? Okay፣ እሺ፣ ማሽኑ ንኪ። እናያለን እዛ ጋ ቴዎድሮስ ታደሰ።
በቃ role model ነው።
የምር?
ቴዎድሮስ ታደሰ፣ ናቲማን እና ሪሃና እኔ ህይወት ትልቅ ህይወት እንትን አላቸው፣ ትልቅ ቦታ አላቸው።
የእነሱን በጣም ትዘፍኛለሽ።
በጣም እና
ስለዚህ ዛሬ አልተሳካልንም የምልሽ ያው በጣም ፈታ እያረግሽን ነው፣ ግን አንዳንዴ የሆነ የማታውቂው ሙዚቃ አለ አይደል?
ቢሆን አሪፍ ነው።
የሆነ ስትንገጫገጭ
ግን ዘፋኞች እኮ የማያውቁት ዘፈን የለም። ሌላ ሙያ ያላቸው ብትጋብዝ እሺ።
ሌላ ሙያ ያላቸው።
አዎ። እኔ ግን ይሄን ዘፈን እኔ ብዙ cover ስለሰራ አውቀዋለሁ በደንብ።
እኮ አንቺ የድሮዎቹን ጀምረሽ ለምሳሌ።
እና በዚህ አጋጣሚ ቴዎድሮስ ታደሰ የሚከታተል ከሆነ አንዴ እባካችሁ።
ይደርሳል ይደርሳል ደሬ።
ናቲማን በጣም ነው የምወዳችሁ። ሪሃና I love you።
በአማርኛ።
ውብ አለም መስሎኝ ነበረ። አጉል ተቆራኝቶኝ ነው አይደል?
አጉል ተቆራኝቶኝ። አዎ
ድምፁ ልክ በጣም ስለወረደ እንደ ቴዲ ነው ማለት ነው መዝፈን ያለብኝ።
እሺ፣ እኛን አታስፈቅጅ። በየቤታችሁ እስኪ
እጃችሁን ወደ ላይ፣
ወደ ጎን፣
ወደ ጎን፣ ወደ ጎን። አጉል ተቆራኝቶ ኃይለኛው ትዝታ፣ ኃይለኛው ትዝታ፣ ኃይለኛው ትዝታ ልረሳህ አልቻልኩም። በምን ሰበብ ልርሳ፣ በምን ሰበብ ልርሳ፣ በምን ሰበብ ልርሳ። እንዴት እንደወፈረ ሳሉት።
እንዲህ ወፈር ሲል ነው ጥሩ። ወፈር አድርጊ።
ከደከ ሰይጣን ይሄን ቤት ላስረጨው ድንገት ኩሽ እያለ አመሞኝ እንደጨው ያወሩኝን ሁሉ ስቄ ተቀብዬ እንዲህ ነሽም ሲሉኝ ይመስገነው ብዬ አለሁኝ እያልኩኝ ዘመድ ጎረቤቱ እኔ እስካንተው ጋር ነኝ ቀንና ሌሊቱ።
ኦ ከአንተው ጋር ነኝ። አሪፍ ነው።
ፈትናችሁኛል። ከፍ ቢልልኝ ከዚህ የበለጠ አቅሜን የማሳየት እንትኑ ነበረኝ። ግን
ችሎታ አይተነዋል፣ ችግር የለውም። አቅምሽን ችሎታሽን እናውቀዋለን። ምንም ማስተባበል አያስፈልግም። በጣም ደስ ይላል የምር።
እሺ፣ አመሰግናለሁ። ከዚህ በኋላ እያልኩ ላወራችሁ እችላለሁ። እሺ ጊዜ ሰላም ነው?
ሰላም።
እንዴት ናችሁ ዳይሬክተሮች፣ ካሜራማኖች?
ይህ golden voice ይባላል።
ባለ
Golden voice። ጋዜጠኝነት ነው አይደል ዩኒቨርሲቲ የጨረስሽው?
አዎ፣ መቀሌ ዩኒቨርሲቲ።
እና ጋዜጠኝነቱ ላይ የመስራት የመምጣት ሀሳቦች የሉም?
አዎ አሉኝ። ከዚህ በፊት የሆነ የጀመርኩት ነገር ነበረ። አባቴን ሁላ interview አድርጌው ነበረ አይደል?
አይቼዋለሁ። ዲሲቲ ላይ።
አዎ፣ ደውለህ ሁላ ነግረኸኝ ነበር መሰለኝ።
እኔ ድሮ ጀምሮ ነው የማደንቅሽ ታያለሽ። ድሮ ድሮ ጀምሮ እኔም ቅድም ድሮ ጀምሮ አይደል ያልሽው?
እና ጀምሬ ነበረ እና አሁን ግን በአንዳንድ ነገሮች አቁሜያለሁ። አሁን የራሴን ዩቲዩብ ከፍቻለሁ። ሰላም እንዴት ናችሁ? ቬሮኒካ አዳነ የተሰኘ አዲስ የራሴን ዩቲዩብ ይዤ መጥቻለሁ። ገብታችሁ subscribe እንድታደርጉኝ እጠይቃለሁ።
ኦ፣ ደስ ይላል።
አመሰግናለሁ።
ጥሩ ጥሩ ነው።
እዛ ላይ የተለያዩ ፕሮጀክቶች ይዤ እመጣለሁ።
ስለዚህ ማለት ጋዜጠኝነቱን በደንብ አዋጣበታለሁ ብለሽ የምታስቢው አይነት ስራ ነው ወይስ ዝም ብሎ አሁን ሁሉም ሰው አሁን አብዛኛው ሰው ዩቲዩብ እየከፈተ የተለያዩ ስራዎችን እየሰራ ነው እና ጋዜጠኝነቱን የምር exercise የምታደርጊበት ስራዎች ናቸው ወይስ የሙዚቃ ስራዎች ናቸው? ምን አይነት ስራዎችን ጠብቅ?
የሚፈትን አይመስለኝም። በተማርኩት መሰረት የሚፈትን አይነት ስራ በአሁኑ ይዤ እውነት ለመናገር አልመጣም። ምክንያቱም ዘፋኝ ስትሆን serious የሆኑ issue ዎች ይዘህ ስትመጣ እንትን ይከብዳል።
ሰውን መቀበል ይከብዳል።
አዎ። ስለዚህ ወደፊት የሆነ ሰዓት ላይ ዘማሪ መሆን ስለምፈልግ እግዚአብሔር ካለ እውነት ዘማሪ መሆን ፈልጋለሁ።
የምር በልጅነትሽ ትዘምሪ ነበር?
አዎ፣ በመዝሙሮች ነው ድምጽ እንዳለኝ ያወቅኩት። ስለዚህ ወደፊት ዘማሪ ከሆንኩኝ ያው በጋዜጠኝነቱ ኮስተር ብዬ እመጣለሁ።
ኮስተር by the way ጋዜጠኝነት ሲባል አሁን በጣም የተለመደው ነገር ኮስተር ማለት መገለጫው እሱ ብቻ ነው ብዬ አላስብም። ግን አሁን እኛ ሀገር እኔ እንደ ትዝብት ያው ጋዜጠኝነት ሙያው ምን ያህል exercise እየተደረገ ነው፣ abuse አልተደረገም ወይ የሚለው እንደ አንድ ጋዜጠኛ ያሳስበኛል። በምን አይነት መንገድ ነው እየተተገበረ ያለው፣ ማን ነው ጋዜጠኛ የሚለው ነገር ያሳስበኛል። ለምሳሌ ዶክተር ስትሆኝ ወይ ኢንጂነር ስትሆኝ ወይም ሌላ ሙያው ስትገቢ license ይኖርሻል ሙያሽን የሚያረጋግጥልሽ። እና አንዳንዴ ጋዜጠኝነት ውስጥ በኖረ ላለሁ ሁሉም ሰው ገብቶ ጋዜጠኛ እከሌ ይባላለሁ፣ የፕሮግራም አቅራቢ እከሌ ይባላለሁ ይላል። መናገር ካለብኝ ያው ዲጄውም ሙዚቀኛውም ፊልም የሚሰራውም ሁሉም ሚዲያ ላይ እድሉን ሲያገኙ ራሳቸውን እንደ ጋዜጠኝነት ነው የሚያዩትም የሚቆጥሩትም። At least ግን basic የሆነው ይሄ ethics ኦች አሉ፣ ቢያንስ ዋና የሚባሉ ነገሮች፣ እነሱ ነገሮች መተግበር የሚያስችል አቅም ቢኖረን አውቀ ነው ብንሰራው የተሻለ ነው ብዬ አስባለሁ። ቁም ነገር አለው እኔ ራሱ አሁን።
አይ ትክክል ነው ያልከው። እንዴት መሰለ፣ እኔም ትንሽ ቁም ነገር ላውራና ጋዜጠኝነት እኔ ያው የመዝናኛው ክፍል አለ፣ እንደዚህ ኮስተር ያልኩበት ደግሞ
እሺ። የ hard issue ዎች።
አዎ፣ እነሱ አሁን እኔ investigative journalism በጣም የምወደው ትምህርት ነው፣ ወይም የምርመራ ጋዜጠኝነት ማለት ነው።
ምርመራ ጋዜጠኝነት።
እና እሱ ግዴታም ኮስተር ማለት አለብህ። ለህዝቡ ነው የምትቆመው፣ ራስንም ልታጣ ትችላለህ፣ ቤተሰቦችን የምታጣበት ነው። ግን እውነትን ይዛ በቃ ጋዜጠኝነት የምትፈተንበት ስራ ነው። ስለዚህ እሱ ላይ ግዴታ ኮስተር ነው የምትለው እና እኔ እሱን ስለምፈልግ ነው። ግን አሁንም entertainment ኡ ላይ ደግሞ የኮስተር የማልልባቸው ስራዎች ደግሞ በራሴ ዩቲዩብ ይዤ መጥቻለሁ ብያቸዋለሁ።
ተመልሰናል ተመልካቾቻችን። ቬሮኒካ አዳነ ጋር በጣም ጥሩ ቆይታ እያደረግን ነው። እናንተም በየቤታችሁ ጥሩ ቆይታ እያደረጋችሁ እንደሆነ እምነታችን ነው። የጀመርናቸው በጣም በርካታ ጥያቄዎች፣ ጨዋታዎች አሉ። እዚህ ጋር ሁለት እጣዎች ይቀሩናል። እናንተም በየቤታችሁ ራሳችሁን ፈትሹ። ቬሮኒካ እስኪ አንዱ አንዱን እንኪ ወረቀት ውሰጂ። እስኪ ጥያቄው ምንድን ነው?
እሺ እናም በመጀመሪያ
እንደሚከተለው እናነባለን።
ይሄ fair አይደለም።
ምንድን ነው? ምንድን ነው? የምር ምን ጥያቄ ምን ወጥቶ ነው? ጮክ ብለሽ አንብቢ እስኪ።
ክቡራን ተመልካቾቻችን ጥያቄው አልናገርም።
እሺ፣ የምር የምር ጮክ ጮክ ጮክ።
እንስሳት ብሆን ምን እሆን ነበር?
እንስሳት። ስለዚህ አንቺ እንስሳት ብትሆኝ ምን ትሆኝ ነበር የሚለውን እኔ እጽፋለሁ። ግዛቸው እንስሳት ቢሆን ምን አይነት እንስሳት ይሆን ነበር የሚለውን ደግሞ አንቺ ትጽፊያለሽ። ቬሮኒካ ምን አይነት እንስሳ ብትሆን ምን አይነት እንስሳ ልትሆን ትችላለች? ወይኔ የቤት እንስሳ ነው የዱር እንስሳ ነው የሚለው?
አረ የዱር ይሁን።
የዱር ይሁን? የምር
እኔ ቤቶች እኔ ብዙ አይመቹኝም።
የዱር እንስሳ ይሁን?
አዎ የዱር እንደ አረ ደስ እንዳለክ።
አይ ደስ እንዳለኝ ነው። እሱማ ምን ትመስላለች በእናታችሁ?
አረ ደሬቺን እንኳን አግዘኝ።
ምን ትመስላለች? ምን ልትመስል ምን ልትሆን ትችል ነበር እንስሳ ብትሆን? እሷ እንስሳ ምን ልትሆን ትችላለች?
በስመ አብ በወልድ።
ምን ልትሆን ትችላለች? የምር ግራ ገባኝ።
ምን ሊሆን ይችላል? እንደዚህ አይነት ጥያቄ አለ እንዴ?
አለ ኖሮማን የተጻፈው። እሺ እኔ ጨርሻለሁ። በዚህ መኮረጅ አይቻልም። 10 ሰከንድ ነው ያለሽ።
ኧረ ይሄ እንዴ ቆይ ቆይ፣ እሺ፣ የመጨረሻ አላቅም እንግዲህ ምን እንደሆነ ግን እሺ።
እንዴት አላቅም ማለት?
ምን እንደሆነ ግን አላቅም።
ማለት
የእውነት መሰለኝ።
እሺ አሳይ መጀመሪያ። እኔ ቅድም አሳየው አይደል መጀመሪያ? እሺ።
ሚዳቋ።
ሚዳቋ ምን አይነት ነው?
እኮ እኔ ምን አይነት እንደሆነ ማስታወስ አልቻልኩም።
እና በስም ነው የምታውቂው?
የመጣልኝ ነው።
በስም ነው የምታውቂው?
አዎ፣ እንዲህ ባየው አላውቀውም።
የምር?
እውነት ለመናገር እግዚአብሔርን።
አዎ። ቬሮኒካ እንስሳ ብትሆን ምን ልትሆን ትችላለች?
ድመት።
Cat. The cat.
በእመቤቴ ስም በጣም ነው የምጠላው ድመት።
የምር?
እግዚአብሔርን።
ብዙዎቹ ይወዳሉ። አንቺ ለምን እንደምታይ?
እውነት በጣም ነው የምፈራው ድመት። በጣም ነው የምፈራው።
ድመት እንዴት ትፈሪያለሽ?
በጣም ነው የምፈራው።
እሺ።
እሺ።
ቀጣይ ጥያቄ እኔ ያነሳለሁ። አይ ቀላል ነው፣ ቀላል ነው። የምትጠላው ምግብ?
ይህንን ማወቅ አለብህ።
ቬሮኒካ የምትጠላው ምግብ ምንድን ነው?
ይሄን ማወቅ አለብህ።
የምር የምትጠላው ምግብ ቬሮኒካ ምንድን ነው?
ዳሪ አብራችሁ በልታችሁ ታውቁ የለ ንገረኝ።
አይ አንበላም፣ ሻይ ነው የምንጠጣው። ቤት ነው የምንበላው። ቬሮኒካ የምትጠላው ምግብ?
ጊዜ የሚጠላው ምግብ።
ኦ።
ውይ በጣም ቀላል ነው። እኔ የምጠላውን እርግጠኛ ነኝ እንደምጠላው።
እስኪ
እኔ የምጠላውን የጻፍኩት።
አይ እኔ የምጠላውን ነው እኮ መመለስ የምትችይው።
አዎ እኮ እንደምጠላው እርግጠኛ ስለሆንኩ ነው።
እሺ።
እኔም አልወደውም።
እሺ፣ እኔ ነኝ የማሳየው መሰለኝ አይደል?
እሺ።
ቬሮኒካ የምትጠላው ምግብ ዱባ።
ያ ዱባ።
የምር?
እግዚአብሔርን ማርያምን ማርያምን ዱባ በጣም ነው የምጠላው። እርግጠኛ ነበርኩ እንደምጠላ፣ ግን ብዙ ብዙ ሰዎች አይወዱም።
ለምንድን ነው? በልተሽ ታውቂያለሽ?
እኔ እንጃ። እርርርርር በስመ አብ።
ቀምሰሽ ግን ታውቂያለሽ?
አዎ፣ ምንም ጥሩ ስሜት አይሰማኝም። ሽታው ራሱ እንዲሸተኝ አልፈልግም።
አትፈልጊም?
ሽታ አለው እንደ ዱባ?
ቤቱ ውስጥ ያው የሆነ taste ነገር አለው አይደል?
አዎ፣ ትንሽ አለች፣ አዎ።
ቤት ውስጥ ቬሮኒካ ቤት ውስጥ ሊኖር የማይችለው ምግብ ዱባ ነው ብሎ መናገር ይቻላልን?
በጭራሽ። ይቻላል።
ይቻላል። ቬሮኒካ ዱባ አትወድም።
አይ አልወድም።
Friendship challenge ብለነዋል። ይሄን
አይ ደስ በጣም ፈታ አድርጋችሁ
Friendship challenge ብለነዋል። ከአባትሽ ከድምፃዊ አዳነ ተካ ጋር ስራዎች የመስራት ሀሳቦች አሏችሁ?
አዎ።
የሆነ ጊዜ ስተዋሩ ሰምቼ ነበርና እየሰራችሁ ነው ወይስ አሁን በዚህ በኮሮና ምክንያት ቆመ? ምን ላይ ናችሁ?
አዎ ሀሳብ አለን፣ ግን በአንዴ እንዴት ነው social media ላይ እውቅናውን አገኘው ምናምን ብዬ በአንዴ መግባት አልፈልግም እና አሪፍ የሆነ ግጥምና ዜማ እየፈለግን ነው። እኔም በራሴ color እሱም በራሱ color ለየት ያለ ስራ የመጀመሪያው መሰለኝ የምንሆን አባትና ልጅ።
አባትና ልጅ።
የተሰራለ ከዚህ በፊት እኔ እንጃ።
ያው በሀገራችን ሙዚቃ ታሪክ ውስጥ እርስ በርስ እየተወራረሱ የመሄዱ ነገር ነው ያለው።
የመሄድ ነው እንጂ አብሮ የመስራቱ ያለ
ለምሳሌ አብሮ የመስራቱ ነገር ብዙ የለም፣ ግን እየተወራረሱ የሚሄዱ ነገር በጣም ነው ያለው። እህት ከወንድም፣ ወንድም ከእህት፣ አባት ከልጅ እያለ በጣም ብዙዎቹ ከነ ማሪ ብራዘርስ ጀምሮ ከዛ ከነ ሚካኤል ለማ ደምሰው እያለ የብዙዎቹ በዛ አይነት መንገድ የሚቀጥል አለ። አንድ ላይ ደግሞ በጣም ለየት ያለ ስራ ይሆናል ብዬ አስባለሁ። ስለዚህ እየሄዳችሁበት ነው እሱን።
አዎ።
ኦ በጣም ደስ ይላል፣ ደስ ይላል። ማናጀር አለሽ አሁን?
አዎ።
ማን ነው? እኔ አውቃለሁ።
አዎ ማናጀሬ ጌታነህ ፀሐዬ ይባላል።
ንገሪኝ እስኪ ትንሽ።
የፈታሾ አዘጋጅ ነው።
አዘጋጅ፣ አዎ።
አሁን እሱ ነው manage የሚያደርገኝ ያለው። የተለያዩ ስራዎችንም ከጎኔ እንደውም በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ። የተለያዩ ስራዎችን አብረን ነገሮች እንዲስተካከሉልኝ ከስር ነገሮች እንዲቀሉ የሚያደርግልኝ ነው እና ናልኝን direct ከማድረግ ጀምሮ ማረንንም direct ከማድረግ ጀምሮ ሀሳቦች ከመስጠት እና እንዲሁ አልበምም አሁን የመጀመሪያ ምክንያት እሱ ነው እና ሱራፌል ሽጥላ ከእሱ ጋር ነው አልበም የጀመርነው። በጣም ጎበዝ አቀናባሪ ነው። ከእነሱ ጋር አሪፍ ነገር ይዘን እንመጣለን እና ጌች ነው።
አልበምሽ ምን ያህል ደረጃ ደርሷል አሁን? ነው ገና የተጀመረ ገና የተጀመረ ነው።
ገና እየጀመርኩ ገና እየጀመርኩ ነው።
ስለዚህ አሁን ጥሩ አጋጣሚ ነው። ቤት ውስጥ ያው ስንሆን ጊዜያችንን መጠቀም አለብን ይባላል። ልንሰራ ያሰብናቸውን በጣም በርካታ የቤት ስራዎች ይኖራሉ። እነሱን የምንሰራበት ትልቅ እድል ይዞ መጥቷል ይመስለኛል አሁን ያለው ጊዜ።
አሁን ላይ ያለው ግጥምና ዜማ ስቱዲዮም አልሄድም፣ ምክንያቱም ከቤት አትውጡ ተብሏል።
እሺ።
ስለዚህ በ application እንላላክና ዘፈኖቹ ቤቴ እያጠናኋቸው ነው ያለሁት። ስለዚህ እግዚአብሔር ብሎ ፈጣሪ ካጠፋልን እንደሚያጠፋውም እርግጠኛ ነኝ። እንጀምራለን ማለት ነው።
ወደ ስራ በቀጥታ እንገባለን ነው።
አዎ፣ ወደ ስራ።
በጣም ደስ ይላል። በጣም ደስ ይላል። ጥያቄዎችን እየጨረስኩ ነው። ምናልባት አንቺ የምታነሻቸው ሀሳቦች መጨረሻ ላይ ካሉ አንድ ሙዚቃ ይቀረናል። ከዛ በፊት
እሺ፣ መጨረሻ ላይ ማመስገን ፈልገዋለ። መጀመሪያ ሁሌም እንደምለው እግዚአብሔርን ማመስገን ፈልጋለሁ።
እሺ።
እመቤቴ ቅድስት ድንግል ማርያምን በጣም ነው የምወዳት፣ እሷንም አመሰግናለሁ።
እሺ።
ከዛ ቤተሰቦቼን፣ የሚደግፉኝን ሰዎች ሁሉንም አመሰግናለሁ። ዋልታን በጣም አመሰግናለሁ። እውነት ለመናገር እንደዚህ ብዬ አላቅም፣ ግን ዘፈኖቼ ናልኝም ማረንም ሲወጣ ለማንም ሚዲያ እጅ አልሰጠሁም።
Thank you.
ግን ዋልታ በጣም ያጫውተው ነበር እና በጣም ነበረ የሚገርመኝ እና የእውነት ከልቤ ነው የማመሰግናችሁ።
እንቀበላለን። እንደዚህ ስሩ እንጂ እንቀበላለን።
አዎ፣ የእውነት በጣም ደስ የሚል ነገር ነው። ጀማሪ ነች ብላችሁም አይደለም የናቃችሁኝ እና እግዚአብሔር ይስጥልኝ አክብራችሁም እዚህ ስለጋበዛችሁኝ። ከዛ ጌችን አመሰግናለሁ። ዲሲቲ ኢንተርቴንመንት ከዚህ በፊት አብረን ሰራ ነበር።
እሺ።
አሁን ላይ አቁመናል፣ ግን ከጎኔ ነበሩ። ጓደኛዬንም ቤተልሔም አራጋው አመሰግንሻለሁ። የኢትዮጵያን ሕዝብ ከልብ ከልብ አመሰግናለሁ። ጊዜ አንተንም አመሰግናለሁ።
ምንም አይደለም።
ደሬ።
ሁላችሁ ዳይሬክተር ትያለሽ ከዛ በኋላ።
ሁላችሁም። ዳይሬክተር።
ሁላችሁንም ከልብ አመሰግናለሁ በሚለው እንይዘዋለን ማለት ነው።
በጣም አመሰግናለሁ።
በጣም ደስ ይላል። የመጨረሻው የማራኪ ሾው የሙዚቃ ፕሮግራማችን ዜማ ሲቀየር ይባላል። አንድ የሚደርሰን የአንድን ሰው ዘፈን ግጥም ወደ ሌላ ሰው ዜማ እንቀይረዋለን፣ እንገለብጠዋለን፣ እንከረብተዋለን እንደዚህ።
ወይኔ ጉዴ ፈላ።
ወይ ደግሞ አንቺ ራስሽ ትከረባበሽ።
ይሄ ከባድ ነው በእውነት።
እኔ እንደዛ ስላደረኩ ነው ሙዚቃ ገልብጥ ከርብጥ ተብዬ፣ አይ እኔ ራሴ ብከረበት ይሻለኛል ብዬ ራሴ ተከርብቻለሁኝ።
ተብለህ ከረባበጥ።
እና እስኪ እሱን እንሞክር። እቺ ነች እንግዲህ።
አሁን ነው ጉዴ የሚፈላው።
አይ ለአንቺ እንኳን ብዙ የሚከብድ አይመስለኝም። ለአንቺ ብዙ የሚከብድ አይመስለኝም። እሺ ንኪው ንኪው ንኪው፣ አትፍሪው አትፍሪው። ኦ ዘሪቱ እንዳይቀለኝ ወደ ትዝታ ነው የሚለው። ወደ ትዝታ ወደ ትዝታ።
ወይኔ ጉዴ።
ትዝታ ነው ጨዋታው እንግዲህ። ዘሪቱ Diatonic ነው የዘሪቱ እንዳይገለኝ።
Diatonic ወደ pentatonic። አዎ።
Diatonic ነው የሚባለው። ከዛኛው pentatonic።
ዘፋኝ መሆን
ትዝታ pentatonic ነው።
አይ ወይኔ እንግዲህ ላይሆንም ይችላል። እኔ አላውቅም።
አይ እኔ ፊዚክስ አረግሽብኝ ለእኔ ራሱ እኮ።
አዎ፣ diatonic ወደ pentatonic መቀየር ከባድ ነው።
ኦ።
ትዝታ pentatonic ነው።
እንደዛ ነው አይደል የሚባለው?
እንግዲህ ዘፋኞች
እሺ ትንሽ ታስታውሻለሽ ወይ ዘሪቱን? ከዛ ወደ ትዝታው ትችያለሽ ወይስ ቀጥታ?
እስቲ ቆይ።
ዝም ብለሽ በራስሽ እንዳይገለኝ የሚለውን እስኪ።
ወደድኩሽ የሚሉኝ ሌሎች ወንዶች ሁላ አልታይሻሉኝ ጭራሽ ከሱ ሌላ እኔ የምወደው መች ብቅጡ ያውቀኝ ለእኔ ግን ያለሱ ሰው ያለም አይመስለኝ።
እንዳይገለኝ። በጣም ደስ ይላል። የምር ደስ ይላል። ይሄ ነው ወደ ትዝታ የሚቀየረው። እንደውም ጥሩ ይመስለኛል። በጣም የተራራቀም አይመስለኝም።
ኧረ እንዲህ በጣም የተራራቀ ነው።
እስኪ ግን እኔ ትዝታ አላውቅም ማለት ነው። ትዝታ ደሬ።
እናወፍረዋለን፣ ምንም አያሳስብም።
እናወፍረዋለን፣ ችግር የለም። ስንፈልግ እናቀጥነዋለን።
እናቀጥነዋለን፣ እናወፍረዋለን።
አብሲት አደረግሽው።
ወደድኩሽ የሚሉኝ ሌሎች ወንዶች ሁላ
ወደድኩሽ
ወደድኩሽ የሚሉኝ ሌሎች ወንዶች ሁሉ አልታይሻለኝ ጭራሽ ከሱ ሌላ። እኔ የምወደው መች በቅጡ ያውቀኝ።
እሺ።
እኔ የምወደው መች በቅጡ ያውቀኝ፣ መች በቅጡ ያውቀኝ። እኔ የምወደው መች በቅጡ ያውቀኝ፣ መች በቅጡ ያውቀኝ። እኔ ግን ያለሱ ሰው ያለም አይመስለኝ። እኔ ግን ያለሱ ሰው ያለም አይመስለኝ።
Wow!
እንዳይገለኝ።
እንዴ አመጣሽው ራሱን። Thank you, thank you, thank you, thank you። በጣም አሪፍ ነው ግን by the way።
አመሰግናለሁ።
እውነት።
አመሰግናለሁ።
ቁጭ ካልሽ በኋላ እናወራ።
አዎ ልክ ነህ።
በጣም አሪፍ ነው የተጫወትሽው። የምር።
አመሰግናለሁ።
አዎ፣ ደስ ይላል። ብዙ አልከበደሽም።
ያው ዘሪቱን የሚያክል አርቲስት የእሷን ደግሞ በጣም የሚወደድ ዘፈን ደግሞ ትዝታ መቀየር ከባድ ነው።
ወደ ትዝታ?
ግድ የለህም።
ራፕ ወደ ትዝታ እኮ የቀየርኩ ሰው ነኝ እኔ።
ኧረ እባክህ።
ጀግና አይደለሁም?
በጣም ጀግና ነህ። በጣም ጀግና ነህ።
ራፕን ወደ ትዝታ የቀየረ የመጀመሪያው ሰው።
ከባድ ነው።
በጣም ከባድ ነው እንዴ! በጣም።
ደሬንም አንድ ቀን አወዳድሩት።
እንዴ ግድ ነው ግድ ነው። ቀን የሆነ ተቆርጦለታል። ቀን ተቆርጧል። እየጠበቅን ነው። ሪያና ስቲ ነበርና እንስማታ በቃ ሪያናንም እንግዲህ ትንሽ።
Okay. And you got me like, oh, what you want from me? And try to buy your pretty heart, but the price too high. Baby, you got me like, oh, you love when I fall apart. So you can put me together and throw me against the wall. Baby, you got me like, oh, Ah, now don't you stop loving me.
Wow.
Don't quit loving me. Just start loving me. የራሷን ድምፅ ሰምታ ያጨበጨበች የመጀመሪያዋ ዘፋኝ።
ለራስሽ ቅድም ጀምረሽ እያጨበጨብሽ ነው።
ከቅድም ጀምሮ wow።
እኔ ስጨርሽ ልንገርሽ ብዬ እንዳታቋርጪ።
አይ አሁን ድጋሚ አጨበጭ።
ሞራል ለራስ ነው መጀመሪያ፣ ከራስ ነው የሚጀምረው።
ሞራል፣ ሞራል።
እና ጥያቄ አለ? ማን አንተ? ምን እኔ እያረሳሳኋት ነበር። ጥያቄ አለሽ?
Thank you፣ እግዚአብሔር ይባርክ።
ምን ሆነህ ነው? ለማን? እሺ፣ Request ነው፣ friend request ነው።
እሺ።
ልክ አልተቀበለችም።
ጥያቄ ያለኝ ለአንተም ጠይቀህ።
እሺ ጠይቂኝ።
እሺ የመጀመሪያ ልጠይቀውና ወደ ዳሬ እንሄዳለን።
እሺ።
ምልህን ትላለክ።
እምልህን
ትላለክ አንተ።
Okay። ያው ክፉ መቼም አይወጣሽም አንቺ።
አዎ፣ አይወጣም።
ክፉ ነገር አይወጣሽም።
እኔ የምለውን ደግመህ ነው የምትለው ማለት ነው።
እሺ።
ሁሌ እኛን እያፋጠጥክ አንተ።
እሺ።
ደርሼላችኋለሁ አርቲስቶቻችን።
ይሄን ነው የምለው?
አይደለም።
ነው።
አይ ስታፋጣቸው ለነበሩ አርቲስቶች በሙሉ ደርሼላችኋለሁ።
ነው፣ እሺ። እሺ።
ስለዚህ አሁን ምን ትላለህ መሰለህ? ያልኩትን አልኩ እላለሁ፣ ያላልኩትን አልኩ አልልም። ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ።
ምንድን ነው ያልሽው አንቺ ራሱ አሁን?
ያልኩትን አልኩ እላለሁ፣ ያላልኩትን አልኩ አልልም። ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ። ቀላል ጥያቄ።
ይሄን ደግሜ ልበለው?
Yes፣ አዎ።
አንዴ ይቅርታ፣ ሶስት ድገሚ። አንዴ የመጨረሻ።
ልድገምልህ? ቀስ ብዬ ያልኩትን አልኩ እላለሁ፣ ያላልኩትን አልኩ አልልም። ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ። እቤት ሞክሩት እናንተ።
ያልኩትን አልኩ እላለሁ፣ ያላልኩትን አልክ የሚለኝ ካለ አላልኩም፣ ያላልኩትን አልክ የሚለኝ ካለ አላልኩም፣ አላልኩም፣ አላልኩም።
ባለው።
ወይም
አሁን ገና ራፕ አረግ።
የምር መጨረሻ ላይ ያለው ጠፋብኝ።
ጭራሽም አላልከውም ከመጀመሪያው ጀምሮ።
No፣ አይ ያልኩትን አልኩ እላለሁ፣ ያላልኩትን አልኩ አልልም፣ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ።
ያላልኩትን አልኩ አልልም። ያላልኩትን የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ። በላ።
ደግሜ አልጠራውም። ቅድም እንዳልሽው።
ስለዚህ ተሸንፏል።
ቅድም እንዳልሽው የምር ከባድ ነው።
በጣም አየህ፣ ሁሌ ለምን ታፋጠናለህ?
እንደዚህ አይነት challenge እንደዚህ አይነት challenge ኦች
ይዛችሁ ነው ቀጣይ የምትሳተፉ ሰዎች እንደዚህ አይነት challenge አፋጡ።
ሰዎች እንደዚህ challenge የሚያደርጉ ነገሮችን ይዛችሁ ነው። እሺ ደሬ።
አይ ዘፈን ልትጫወትልኝ ፈልጌ ነው።
ነው?
በጣም ወድጄልሽ።
ኦ።
ኦ በደሬ Request የመጣው ፋኖን ስትጫዋች አይቼሻለሁ ዩቲዩብ ላይ እና please የመሰነባበቻችን በፋኖ ይሁን።
ፋኖ።
ፋኖ ፋኖ እያልን እንውጣ።
አዎ። ስለዚህ ፋኖ ለአባይ ይሁንልን።
እሺ።
አይደል?
እሺ።
ለአባይ ግድብ።
እሺ።
እሺ፣ ሁላችንም እንነሳ ለአባይ።
እሺ፣ ግን ቆመን ብንጨርሰውን በዚሁ ችግር የለውም።
ይቻላል። እሺ።
እንደውም መጨረሻ ላይ ስንብት አንቺ እንድትሰሪልኝ እፈልጋለሁ። ጋዜጠኝነቱ ላይ እኮ ያው እየመጣሽ ስለሆነ እስኪ ማራኪ ሾውን ሞቅ ደመቅ አድርገሽ ፎ አድርገሽ ትሰናበችልናለሽ ተመልካቾቻችንን፣ ሌሎች ሀሳቦችንም በዛው ታነሽልናለሽ። እሺ፣ ስለዚህ ፋኖን እንሰማለን ማለት ነው። እሺ።
ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ ቀረበ በረሃ፣ እኔን ያንገብግበኝ እኔን ይጥማኝ ውሃ፣ ያበላይ ዘለቀ ትልቁ ሰውን ጦር መጣል በሉት ይመጣ እንደሆን፣ ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ ፋኖ።
ፋኖ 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 ፋኖ።
ፋኖ ለአባይ።
ፋኖ ለአባይ በጣም ደስ ይላል። ስለዚህ በእኛ በኩል ያለንን ጊዜ እየጨረስን ነው። በደሬ በኩል የተነሳው የመጨረሻው ጥያቄ እሱ ነበር። እሱን እንትን ብለናል። በእኔ በኩል ተመልካቾቼ ሳምንት ነው የማገኛችሁ። ከወዲሁ እሰናበታለሁ። እሷ ነች ዛሬ የምትሰናበታችሁ። ምንም ማድረግ አይቻልም። ነይና ወደዚህ እስኪ ተሰናበቻቸው። ተይ እንደዚሁ ርቀታችን ጠብቀን እንደዚሁ እንወጣለን። አይ no፣ እንደዚሁ እንወጣለን። ይሄማ ልክ ነው፣ ልከኛ ነው፣ ልከኛ ነው፣ ልከኛ ነው።
ሁለት እርምጃ። እንግዲህ ተመልካቾቻችን አሪፍ ጊዜ እንደነበረን ተስፋ አደርጋለሁ። የዛሬው የማራኪ ሾው እሁድ 10 ሰዓት ላይ የሚቀርበው በዋልታ ቲቪ ይሄን ይመስል ነበረ። ከጊዜ ከቬሮኒካ አዳነ ጋር የነበረው ቆይታ በጣም አሪፍ እንደነበረ፣ አዝናኝ እንደነበረ፣ እናንተ የምትፈታተሹበት በተነሱ ጥያቄዎች ማለት ነው የምትፈታተሹበት እንደነበረ ተስፋ አደርጋለሁ። ፕሮግራሙ ስመራላችሁ የቆየሁት እኔ ቬሮኒካ አዳነ ነበርኩኝ።
እሺ፣ አይ
ችግር የለም። ፕሮግራሙን ሲመራላችሁ የነበረው ጊዜ ነበረ።
አይ፣ ችግር
እኔም ደግሞ ፕሮግራሙን ደመቅ እያደረኩ መጨረሻም ላይም ደግሞ እንደዚህ እየዘጋው አብሬያቸው የነበርኩት እኔ ቬሮኒካ አዳነ ነበርኩ።
ደመቅ እያደረኩ
ከመላው የስቱዲዮ ባለሙያ ጋር መልካም ጊዜ እንዲሆንላችሁ ተስፋ እናደርጋለን። በ SMS መልእክቶቻችሁን አድርሱን።
Wow፣ እኔ ረሳት ነበር ይችን SMS ብዙ ጊዜ።
አየህ፣ እኔ ረሳት።
እንኳን በጣም ጥሩ 8970 ነው ቁጥሩ ተመልካቾቻችን፣ M ን እያስቀደማችሁ እንዲሁም ፌስቡክ ገጽ ግዛቸው አሻግሬ እዛ ላይ ሀሳቦችን ላኩልን። ፌስቡክ ላይ ያለሽ አይደል?
አዎ፣ ፌስቡክ ላይ ቬሮኒካ አዳነ፣ ዩቲዩብ ላይም ቬሮኒካ አዳነ፣ ኢንስታግራም ላይ።
ኢንስታግራም ብዙ ብዙ ተከታይ ነው ያለሽ ኢንስታግራም ላይ?
አዎ፣ ከመቶ አሁን 60 ሺህ ገብቷል። 160 ሺህ ተከታዮች።
160 ሺህ ተከታይ ያለሽ?
160 ሺውንም አመሰግናችኋለሁ።
160 ሺህ ተከታይ ያለሽ። አብራችሁ ስለነበራችሁ በድጋሚ እናመሰግናለን። ደረጀ እንግዳ፣ እሸት ደሬ በጣም ምርጡ አቀናባሪያችን ሁሌም ከኛ ጋር አብሮን ነው። በያላችሁበት ሰላም ሁኑ። ሳምንት እንገናኝ። ቻው።